ትላንት መላይቱ ሱዳን አውራ ጎዳናዎቿ በሰላማዊ ሰልፈኞች ተሞልተው ውለዋል። የሱዳን የጸጥታ ኃላፊዎችም በመላው አገሪቱ የተቀጣጠለውን የተቃውሞ ሰልፍ ለማስቆም አስለቃሽ ጭስ ተጠቅመዋል። ኤደን ገረመው ዝርዝሩን ይዛለች።
ትላንት ሐሙስ በሱዳን ወታደራዊ መፈንቅለ መንግስቱን የሚቃወሙ በሺዎች የሚቆጠሩና በአብዛኛው ወጣት ወንዶችና ሴቶች የተቀላቀሉበት ሰላማዊ ሰልፍ ተካሂዷል። ዋና ከተማዋ ካርቱም ያሉ ሰልፈኞች ወደ ብሔራዊ መንግስቱ ያቀኑ ሲሆን፣ በመላው ሀገሪቱ ያሉ ሰልፈኞቹ ወታደራዊው መንግስት ስልጣን እንዲመልስ ጠይቀዋል። ጃፋር ከድር የፖለቲካ አክቲቪስት ናቸው።
የሱዳን አክቲቪስቶች በካርቱም፣ በጀሺራ እና በምስራቅ ዳርፉር ሳይቀር የማያቋርጡ አብዮቶችን ቀጥለዋል። ይሄ አብዮት ግቡ የሆነው አብዱልፈታህ አልቡርሃንና ጄኔራል መሐመድ ሐምዳን ዳግሎን መፈንቅለ መንግስት በመሻር ዲሞክራሲያዊና በሲቪል አስተዳደር የሚመራ አገር ሳይመሰረት አይመለስም።
የሱዳን ባንዲራንና በሰልፍ ላይ ሕይወታቸው ያለፉ ሰዎችን ፎቶዎች ያነገቡና በከፍተኛ ድምጽ መፈክሮችን የሚያሰሙ ሰልፈኞች መፈንቅለ መንግስቱን በመቃወም ሀገሪቱ ያቋረጠችውን በሲቪሎች የሚመራ ዴሞክራሲያዊ የሆነ መንግስት ሽግግር እየጠየቁ ይገኛሉ። ሰልፈኞቹን ለመበተንም ፖሊስ አስለቃሽ ጭስና የፕላስቲክ ጥይት የተኮሰ ሲሆን፣ ድንጋይ በሚወረውሩ አድመኞችም ላይ ውሃ ረጭቷል።